ውድ የላምባዲና ኢንተርቴይንመንት ተከታታዮች፣ እችን እህት እንግዲህ አንድ ምስኪን የታመመች ህጻን ልጅ በሬዲዮ በማዳመጥ ለእሷ ብር ለማሰባሰብ እዚህኛው ክፍል መታ ልታነጋግር መታ ነው የተገናኘ ነው። እና ለምን እናንተስ እንደዚህ የሆነ ነገር አታደርጉም ብላ ስትለን እስቲ ከእሷ ጋር ያለውን አጭር ቆይታ እንቆያለን። ተከታተሉ። እሺ፣ ስምሽን ለተመልካቾቼ አስታውቂልኝ።
መዓዛ ተምትም እባላለሁ። ቅዳሜ ቅዳሜ የሚተላለፍ የአለልኝ መኳንንት ጽጌ ፕሮግራም አለ። አጋጣሚ ቤት ሆኜ ስሰማ አንዲት ልጅ ዛሃራ የምትባል፣ ዛሃራ አደም ትባላለች። የ8 ወር ልጅ ህፃን ልጅ አለቻት። የ8 ወር ልጅ ሆና ግን የ4 ወር ልጅ ነው የምትመስለው። በጣም ትንሽ ናት እና ጭንቅላቷ፣ አይኗ በጣም ትልልቅ ነው። ለ2 ወር አካባቢ ጥቁር አንበሳ ተኝተን ነበረ። ከዛን ስንወጣ ጭንቅላቷ ውስጥ ያለው እጢ ኦፕሬሽን ተደርጎ መውጣት አለበት። 140 ሺህ ብር ነው የሚያስፈልገው። ግን ያንን ማግኘት ስላልቻልኩ ልጄን ይዤ ቤት ነኝ ያለው ስትል በጣም አዘንኩ እና የተወሰኑ ሰዎችን ሰብስቤ አሁን ዛሬ የተወሰነ ብር ልኬላታለሁ። በጣም ትንሽ ነው፣ ለትራንስፖርት ምናምን ቢሆናት እንጂ 140 ሺህ ብር ብዙ ብር ሆኖ አይደለም። ግን ለሌለው ሰው 140 ሺህ ብር በጣም ብዙ ነው። ስለዚህ እናት ናት። ባለቤቷ የቀን ስራ እንደሚሰራ ነው የነገረችኝ። በስልክ ነው፣ እኔ አላውቃትም። እና ፎቶውን ላከችልኝ። በጣም ታሳዝናለች። አንዲት ሴት ልጇ በሽተኛ ሆኖባት ምንም ማድረግ ሳትችል ስትቀር በጣም ውስጥን ያማል። እና እቺ ልጅ መጨረሻ ምንድን ነው የሚሆነው? በቀላል ሕክምና መዳን የሚችል ነገር ነው። 140 ሺህ ብር ካለ ትድናለች። ስለዚህ ባካችሁ እርዷት። ሁላችሁም ያቅማችሁን አድርጉ።
አዎ፣ እንግዲህ እኔ ነው አሁን እዚህ ያገኘሽኝ አጋጣሚ እርዳታ እያሰባሰብሽ ነው እዚህ ብሎክ ላይ ያሉት ሰዎች እና እስቲ እናንተም እንደው ስትይኝ ጊዜ ነው እና እሺ ችግር የለም ተባብለን ነው የመጣ ነው። እና እንግዲህ እኛ አሁን በተቻለ መጠን ውድ ተመልካቾቻችን ይሄው የህልም መቼም ለወገን ደራሽ ወገን ነውና ለእሷ የበኩላቸውን ያደርጋሉ ብለናል። ልጅቷ በጣም ታሳዝናለች። ፎቶዋም አለ፣ ፎቶዋንም ታዩታላችሁ። በጣም ነው የምታሳዝነው። እና እንግዲህ ከሌላም እንደሰበሰበችው ለአባዲና ኢንተርቴንመንት ደግሞ ቡና ጠጡ ፕሮግራም ላይ እንግዲህ ለዚች ልጅ ብታንስም 500 ብር ያህል እርዳታ ያደርጋል። ቀጣይ ደግሞ እንደ እግዚአብሔር ፈቃድ ውድ ተመልካቾቻችን በሚያደርጉት ነገር እንግዲህ ትብብሩን ያደርጉልናል ብለን እናስባለን። ይችን ልጅ እንታደጋት፣ ለወገን ደራሽ ወገን ነው ነው የምትለው። እና ስለዚህ ይችን ብር እንግዲህ ብታንስም ይችን 500 ብር ያው ለጊዜው ቅድም 1000 ብር ሰብስቤላት ይዤ እሄዳለሁ ሄጃለሁ ብለሻል። እኛ ደግሞ ይቺ እሺ የላምባዲና ኢንተርቴንመንት ደግሞ
እኔ እንደውም እንደዚህ አይነት ነገር ለምን አይኖርም ብዬ እያሰብኩ ነበርና እግዚአብሔር ፈቅዶ ደግሞ ወዲያው እዚህ ጋር ሳገኛችሁ ደስ ነው ያለኝ። ብዙ ሰዎች እንደዚህ የሚረዱ አሉ፣ ቤት ውስጥ በችግር ውስጥ ያሉ እና ብዙም ስለምታደርጉ እግዚአብሔር ይስጥልን። ላምባዲና ኢንተርቴይንመንት በጣም እናመሰግናለን።
እና በተቻለ መጠን እግዚአብሔር ልጅቷን ይማራት ይርዳን። እንግዲህ እኛ ይኸውልሽ በዝቅተኛ ማለት ስራ ዝቅተኛ አይደለም። ስራን በማይንቁ ማህበረሰቦች እየዞርን እየዳሰስን ቡና አብረን እየጠጣን የቡና ቁርስ 500 ብር እየተሰጣጠን ነው የምንለያየው ባለን አቅም። እንግዲህ ያው ወገን ደራሽ ወገን ነው። ለልጅቷም እግዚአብሔር ይርዳን።
በጣም በጣም ነው የማመሰግነው።
እሺ እናቴ፣ አሜን። እሺ እናቴ፣ እሺ እማዬ፣ እሺ።
አይ ብዙም አልችልም። ዘፈን እንኳን ብዙም የለኝም በእውነት።
አንቺ ጀምሪልኝ፣ እኔ እቀጥላለሁ።
ላምባዲና የሚለውን እሺ። አብርሽ
ዘፍናለሁ።
ተመልካቾቻችን፣ እንግዲህ ዛሬ ሁላችሁ ብጠፋም ለየት ባለ መልኩ አዲስ አዲስ ነገሮች ይዤ ለመምጣት ሞክሬ ነበር። ነገር ግን እንደዚህ ስራን ሳይንቁ በጥሩ ስራ እየሰሩ ያሉ ሰዎችን ለማነሳሳት በጀመርነው መሰረት ዛሬም ያንኑ ነው የምንቀጥለው። ስለጠፋው ይቅርታ። ዛሬ ከእንግዲህ በኋላ ግን አታጡኝ። ላምባዲና Entertainment እሺ ብዬ ቡና ጠጡ ፕሮግራም የሚተላለፈው ዛሬ ከቃልዬ ጋራ ምርጥ ጭውውት እየተጫወትን፣ ወዲያችንን እያወጋን፣ ቡናችን እየጠጣን፣ በቃ እያወጋን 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 እንቆያለን ማለት ነው። እሺ። ስራ አሪፍ ነው አይደለም?
ምንም።
ጤና ይስጥልኝ ውድ የላምባዲና Entertainment ተከታታዮች፣ እንዴት ነው? ሰላም ናችሁ? እንዴት ናችሁ? ጠፋሁ አይደል? ያው እንደተለመደው ስራን ሳይንቁ የሚሰሩ እህቶችን፣ ወንድሞችን፣ እናቶችን ቡና እየጠጣን የወዲ ወዳችንን እያወራን የቡና ቁርስ 500 ብር እየተሰጣጣን እንለያያለን። ዛሬ ሎተሪ የሚሸጥ ልጅ አግኝቼ እስቲ ነይ ቡና እንጠጣ የወዲ ወዳችንን እናውራ ብዬ ይዣት መጥቻለሁ። አሁን ከዛ ጋር ቆይታ እናደርጋለን። የትም እንዳትሄዱ። እንግዲህ የተለመደው አስተያየታችሁንም እንድትሰጡን እንፈልጋለን። ያው ከቃልዬ ጋር አሪፍ ጊዜ እናሳልፋለን። እሺ ቃልዬ፣ ስራሽን፣ ስምሽን እስቲ ለተመልካቾች አስተዋውቂ።
ሙሉ ስሜ ቃል ኪዳን ማን ያዘዋል እባላለሁ። አዲስ አበባ ዩኒቨርሲቲ የመጀመሪያ አመት ተማሪ ነኝ እና
በምንድን ነው የምትማሪው?
የምማረው ሎተሪ እየሸጥኩ ነው በትርፍ ሰዓቴ።
አይደለም፣ የምታጠኚው ትምህርት ምንድን ነው?
ማጠናው ህግ ነው።
ህግ ነው የምታጠኚው።
ያው ዘንድሮ በአዲሱ ህግ ዘንድሮ መምረጥ የለም፣ በዛኛው አመት ነው የምንመርጠው። ዝም ብለን ኮርስ እንወስዳለን በዚህ አመት።
በጣም አሪፍ። እንግዲህ ቃልዬን አዳመጣችኋት አይደለ? ሎተሪ እያዞረች ነው የምትማረው። በጣም ጎበዝ ናት። እሺ ቃልዬ፣ ይህን ስራ እንዴት ጀመርሽ?
ይህን ስራ የጀመርኩት አዲስ አበባ ውስጥ ብቻዬን ተከራይቼ ቤት ተከራይቼ ስለምኖር በቃ ከዚህ ስራ ሌላ ነገር መስራት ስለማልችል ከትምህርት ጋር ይሄ ቀለል ያለ ስራ ስለሆነ ይሄን መስራት ዘጠነኛ ክፍል ሆኜ ነው ይሄን ስራ መስራት የጀመርኩት።
ስራው አሪፍ ነው እ? እንዴት ነው እስቲ እንደው ስትሰሪ የሚያስቸግርሽ የሚያስደስትሽ እስቲ ነገሮችን እንደዚህ አብራሪልኝ የኔ እናት።
ስሰራ ያው አሪፍ ነው፣ ከልመና ይሻላል። ያው ሰውም ያበረታታል፣ ስትሰሪ ደስ ይለዋል። ያው በዛ ውስጥ ደግሞ አንዳንድም ሎተሪው የሚሰርቀኝ ሰው አይጠፋም፣ ይሰርቁኛል። እና ገንዘብ ደግሞ ዝርዝር ስሰራቸው በችኮላ አንዳንዴ እጭበረበራለሁ። ያው ከሞላ ጎደል መቼም እየሰራው እኖራለሁ በሱ ማለት ነው።
ይህን እየሰራሽ ቤት ኪራይ ከፍለሽ ትምህርት ቤት ከፍለሽ እንዴት ነው ይቻላል?
ያው ምንም አማራጭ የለም። አማራጭ ስላጣው ብቻ ነው ይሄንን እንትን የምለው። ከትምህርት ጋር ደግሞ ሌላ ሰፋ ያለ ነገር ልስራ ብል አልችልም እና ጊዜን እንትን ብዬ ነው እንትን ብዬ ነው በትርፍ ሰዓቴ ነው መጀመሪያ ቅድሚያ ለትምህርቴ ነው የምሰጠው። ከዛ የተረፈኝን ነገር ነው። ያው የጥናት ሰዓት ይሻማል እንጂ ምንም አይልም።
አሁን ለምሳሌ ሳትሸጪ ሳያልቅ የሚቀርበት ጊዜ አለና ዛሬ ሊወጣ ዛሬ ወደ ማታ ሊወጣ ትምህርት ጋር ሊገጥምብሽ ይችላል። ያን ነገር እንዴት ነው የምታደርጊው?
ያው ለራሴ ሞክረዋለሁ፣ እድሌ ሞክሬ ያው ካየሁት ካለው አለው ነው፣ ከሌለው ብዙ ጊዜ ግን ስሞክረው አላገኝም። መክሰርም አለ፣ መመለስ አይቻልም። አንዴ በገንዘባችን ገዝተን እስካመጣን ድረስ እንደሌላው እቃ መመለስ አንችልም። ከከሰርንም ከሰርን ነው። ኃላፊነቱን ወስደን ነው የምንገባበት። በፊት ይመለስ ነበር፣ አሁን አይመለስም።
ከመቼ ጀምሮ ነው መመለስ ያቆመው?
ቆይቷል። እኔ በደረስኩበት ጊዜ፣ እኔ በምሸጥበት ጊዜ መመለስ አይቻልም። ከተሸጠም ሸጠ ነው፣ ከተረፈብሽም ራስሽ ነሽ የምትከስሪው። እና ትርፉ ደግሞ ዝም ብሎ ነገር ነው። መቼም ከልመና ይሻላል ብዬ ነው እንጂ ምንም ጥቅም የለውም ሎተሪ። ያ 15 ሳንቲም ነው የምታተርፊው። እሱም የሚሸጥበት ቀን አለ፣ የማይሸጥበት ቀን አለ።
በብዛት ደግሞ ሊወጣ ሲል ነው ሰዎቹ የሚገዙት። እንደዚህ ይዘው ማቆየት ወይ ሊጠፋባቸው ስለሚችል ነገ ሊወጣ እንደ ዛሬ ነው፣ በዋዜማው ነው የሚገዙት በብዛት እንጂ የተለመደ ስራ አይደለም።
ግን አሁን ቃልዬ፣ አሁን ለምሳሌ በአንድ ጊዜ ምን ያህል ታወጫለሽ? በምን ያህል ብር ታወጫዋለሽ?
ያው እኔ ለሱ ንግድ የጀመርኩት እንደየሎተሪው size ና መጠን ይለያያል፣ ብሩም ከፍታ አለው እና አሁን ልዩ ሎተሪ ነው እየሸጥኩ ያለሁት ህዳር 29 የሚወጣ። እሱን የማወጣው ሶስት ሎተሪ ነው፣ ሶስት ጥራዝ ነው የማወጣው። 3 ከ40 3 ከ40 ነው የምሸጠው። 10 ፍሬ ያለው እና በብዛት ሊወጣ ሲል ነው ብሩ ስራ መስሎ የሚታይሽ እንጂ እንደዚህ ይዘሽ ስትዞሪ ብዙም ሰው ተሰላሽ አይቷል ሎተሪ አይወጣም ብሎ ስለሚያስብ አብዛኛው ህዝብ አንቺን ለመተባበር እንደዚህ ሆነሽ እየተማርሽ ሎተሪ መሸጥሽ ትደነቂያለሽ እያለ ስለሚያበረታታኝ ነው እንጂ የሚገዛኝ ብዙ ጊዜ ሎተሪ ይወጣልናል ብለው ብዙዎቹ ይማረራሉ። እና እኔም ሰውን የሚያስደስት ስራ መስራት ነበረብኝ፣ ግን ቢሆንም ከትምህርት ጋር ሌላ አማራጭ ስላጣው ብቻ ነው እዚህ ላይ እንትን ያልኩበት።
ቆንጆ ነው። ስራ ክቡር ነው። አንድ ስራ ስራ ብለሽ ከያዝሽው ዋናው ጭንቅላትሽን አምነሽ የምታሰሪው ነገር ነው እንጂ ስራ ክቡር ነው። አንቺም ስራ ክቡር ነው ብለሽ እንደዚህ ሎተሪ እያዘዋርሽ፣ ትምህርት ቤትሽን እየከፈልሽ፣ ቤት ኪራይ እየከፈልሽ መኖርሽ የምትደነቂ ትልቅ ልጅ ነሽ። የወጣት ጀግና ነሽ፣ ጎበዝ ነሽ። አንቺ ለወጣቶች አርአያ የምትሆኝ ልጅ ነሽ። ይሄ ነገር ደግሞ ምንም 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 ስራ ስላጣው የሚያስብልሽ ነገር እንዴ! ከዚህ በላይ እኮ ይሄ እኮ የራስሽ ቢሮ ማለት ነው አይደል እንዴ? የራስሽ ቢሮ ነው በቃ ራስሽን። ስለዚህ አሁን አንቺ ደግሞ ስራዬ ብለሽ ከያዝሽው ደግሞ የማያዋጣ ነገር የለም እንዳልሽኝ ያዋጣል ሁሉም ነገር። ግን እንዴት ነው፣ ቤተሰብ አለሽ?
ቤተሰብ አለኝ ብዬ አላስብም። ለምን አላሳደጉኝምም በትክክል በእናትና በአባት ፍቅር አላደግኩም እና እናቴ በህይወት የለችም። አባቴ አለ። ያው ከእጅ ወደ አፍ ነው የሚኖረው፣ ችግረኛ ነው። እኔ ነኝ የምጠይቃቸው ብዙ ጊዜ፣ እኔ ነኝ ስልክ የምደውለው እና እንዳለኝ አልቆጥርም። ብዙ ጊዜ ባዳን ነው እንትን የምለው፣ ባዳን ነው እንደ ቤተሰብ አድርጌ የማየው እንጂ ዘመድ አለኝ ብዬ አላስብም። ለምን ሰው በሀሳብም ሆነ ኖሮት ባያደርግልሽ በሀሳብ እንኳን መጥቶ የት ናት የት ደረሰች የሚል ቤተሰብ የለኝም። እኔ ያው የአዲስ አበባ ሕዝብና አንደኛ እግዚአብሔርን ነው ለዚህ ያደረሰኝ፣ ተምሬ ጠንክሬ እዚህ ድረስ አዲስ አበባ ዩኒቨርሲቲ እንድገባ ያደረገኝ እግዚአብሔርን አመሰግነዋለሁ። ሁለተኛ ደግሞ የአዲስ አበባን ሕዝብ እኔ ሎተሪ በመሸጥ እየተባበረኝ በመግዛት የአዲስ አበባን ሕዝብ እጅግ አመሰግናለሁ።
ጀግና ነሽ፣ ጀግና። እህቶችስ ወንድሞችስ የሉሽም?
እህት አለኝ፣ ሁለት እህት አለኝ፣ አንድ ወንድም አለኝ። ግን አብረን አላደግንም እና እኔ አክስቴ ጋር ሆኜ ነው አይኔ የጠፋው እና በልጅነቴ ነው፣ በልጅነቴ የ7 ዓመት ህጻን ልጅ ሆኜ ነው አይኔ የጠፋብኝ እና አክስቴ አቅም ስለሌላት ሐኪም ቤት ምናምን አልወሰደችኝም። እናቴ ደግሞ በልጅነቴ ነው ለአክስቴ ጥላት ሄደችው። የእናትም ፍቅር አላየውም፣ የአባትም ፍቅር አላየውም። እና ብዙ ጊዜም ስለ ቤተሰብ ሰው ሲጠይቀኝ ብዙም ደስተኛ አልሆንም። ባያነሱብኝ ብዬ ደስ ይለኛል።
ጓደኛስ ምናምን አለሽ? አሁን እንደዚህ
ጓደኛ የሴት ነው? አይ፣ የወንድ ጓደኛ ብዙ ጊዜ ይዛለሁ፣ ግን እኔ እንድለወጥ አይፈልጉም። ብዙ ጊዜ አብረውኝ እኔ ከኔ የተሻለ ሆኖ የሚያይ ሆኖ ከኔ ጋር የሚለወጥ ነው። ግን ብዙዎቹ ጓደኛ ብዬ አምኛቸው ቀርቤያቸው ብዙ ጊዜ ያው ባለኝ ነገር ሰርቀውኝ ይጠፋሉ።
ሴቶችም ወንዶችም?
አይ፣ ወንዶች ናቸው። ሴት ብዙም አይደለም፣ ብዙም አልቀራረብም። አንድ ሁለት አሉኝ ጓደኞቼ፣ ሴቶቹ ምንም አያደርጉኝም፣ እንዲሁም ይመክሩኛል። ወንዶቹ ግን እኔ በማምነት በእምነት ገባና አታለውሽ ምን ብለውሽ ምናምን ብለው ካለችኝ ነገር ላይ ሰርቀውኝ ይጠፋሉ። ወንድ ጓደኛ ብዙ ጊዜ አይወጣልኝም።
ነገር ቁም ነገር እያወራን ነው ያለ ነው። እስቲ ዘና የሚያደርግ እንደው አንቺ በሚያስደስትሽ ከዘፈን እንደው ከሚያስደስትሽ ነገር እስቲ አንዱ ምን ምን ያስደስትሻል?
የሚያስደስተኝ ቴሌቪዥን ማዳመጥና ሬዲዮ ማዳመጥ ነው የሚያስደስተኝ።
ዘፈንስ አትቺ?
ብዙም አይደለውም።
እንዴ ማንን ዘፈን ትወጃለሽ?
እኔ የቴዲን ዘፈን ደስ ይለኛል። ቴዎድሮስ ካሳሁን።
የትኛውን ዘፈን?
አዲስ ያወጣውን።
ትችዋለሽ?
አይ፣ ብዙም አልችልም።
ጫፏ ጫፏ።
ዘፈን እንኳን ብዙም የለኝም በእውነት።
ዘፍናለሁ። አንቺ ጀምሪልኝ፣ እኔ እቀጥላለሁ።
ላምባዲና የሚለውን እሺ። አብርሽ
ዘፍናለሁ።
ዲና ላምባዲና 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 ላይኔ ላይኔ መብራት።
ኧረ አልቻልሽም ቃልዬ፣ ድገሚኝ። በቃ እውነት። እሺ፣ አሁን ለመንግስትም ሆነ ለወጣቱ፣ በቃ ለወጣቱ የስራ ተነሳሽነት ምን ምን መሆን እንደሚገባው እንደ አጭር መልዕክት። አሁን አንቺ በቃ ምንም ስራን ብለሽ እየተማርሽም ሎተሪን በቃ አንቺ ጎበዝ ነሽ፣ ወጣት ጎበዝ ነሽ። ለወጣቱ የምታስተላልፊው መልዕክት ምን?
ለወጣቱ ነው የምለው ስራ አትናቁ። ሰው ከትንሽ ወደ ትልቅ ነው የሚሄደው እና ስራ አትናቁ፣ ጊዜያችሁን ያላግባብ አታጥፉ። በተቻላችሁ ጊዜ፣ ጊዜ ወርቅ ነው፣ በአግባቡ ተጠቀሙበት። እኔ ስራ ሳልንቅ ነው ዛሬ እየተማርኩ እዚህ ደርሼ አንደኛ ድልድይ እየተሻገርኩት ሁለተኛው ድልድይ ላይ እገኛለሁ። ስለዚህ ስራን አለመናቄ ነው፣ ስራ ክቡር ነው በሚለው መርህ አስባችሁ ተራመዱ ነው የምለው። ስራ ፈቶችን እንደዚህ ቁጭ ብለው ምናምን ነገር በየሜዳው ቁጭ ብለው ምናምን ስራ ፈተው እንትን የሚሉትን በስራ ቢያሰማራቸው ደስ ይለኛል ነው የምለው። ለመንግስት ማስተላልፈው ምክንያት ብዙ ጊዜ የማስበው አሁን ለምሳሌ ደም የሌላቸው ሰዎች ደም ባንክ አለ፣ የደም ባንክ እዛ እየሄዱ ይለግሳሉ። አይን ለሌላቸው ደግሞ አይነ ስውር ለሆኑ ብዙ ጊዜ ግንዛቤ የለውም። አይን ባንክ አለ እና ያንን አንድ ሰው ሲሞት ሊሞት ሲል ፍቃደኛ ሆኖ ለዛ ለቤተሰቡም ሆኖ ለማንም ተናዞ ያንን አይን ለሌላቸው ሰዎች መተካት ቢችል መንግስት ማለት አለ፣ ግን ብዙም አይደለም። ይሄ በጣም ግንዛቤ ብዙም ከመንግስት ይሄንን በዚህ ነገር ላይ ሲሰራ አላየውም፣ ይፋ ወጥቶ ማለት ነው። እና የአይን ባንክ ከሚሞቱት ሰዎች ላይ ሳይሞቱ በፊት ተናዘው ይህን ቢደረግ አይን ለሌላቸው ልጆች አንድ ነው። ሁለተኛ ነገር ደግሞ ብዙ ጊዜ አዲስ አበባ ላይ የቤት ኪራይ አንደኛ ነገር ያስመረረኝ እኔንም ሆነ ጓደኞቼንም ሆነ መሰሎችን የቤት ኪራይ ነው። እና የቀበሌ ቤት መንግስት ቅድሚያ ለአካል ጉዳተኛ ይባላል። በየአመቱ የአካል ጉዳተኞች ቀን ህዳር 24 ይከበራል። ግን ተግባር ላይ የለም። እኔ ብዙ ጊዜ የማየው ወሬ ብቻ ነው። እና ይሄ ደግሞ በትኩረት ቢሰራበት ሁሌ በአመቱ ሲከበር አካል ጉዳተኛ ታሳቢ ተደርጎ ነው ተብሎ ይከበራል። ታሳቢ የተባለው ደግሞ ዝም ብሎ ነገር ነው፣ በተግባር እያየው አይደለም። እና ይሄ ቢሳካልን ብዙ እንከኖች አሉ፣ እኛ ዙሪያ ላይ ብዙ ፈተናዎች አሉ። ይሄ መንግስት ትኩረት ቢሰጥ በፊት ከበፊቱ ይሻላል፣ ግን ቢሆንም የበለጠ እንትን እላለሁ። አመሰግናለሁ። ይሄ ነው።
እሺ ቃልዬ፣ ስለነበረን ቆይታ በጣም አመሰግናለሁ። ይኸውልሽ አሁን እንግዲህ ቡና ቀዳልሽና ቡናችን እየጠጣን ላምባዲና ኢንተርቴይንመንት ፈቃደኛ ሆነሽ ጊዜሽን ሰውተሽ ገበያ ምናምን በቃ ይሆንብኛል ሳቲ ገበያ ያመልጠኛል ሳቲ ጊዜሽን መስዋዕት አድርገሽ ከኔ ጋር ቡና እየጠጣሽ አጭር ጊዜ ቆይታ ስላደረግሽ በቃ የቡና ቁርስ ብሎ ብዙም አይደለችም። ያው ይችን ጊዜሽን ያቃጠልሽባትን ሰዓት ለማካካስ ዝም ብሎ 500 ብር ስጦታ አድርጎልሻል።
አንድ ነገር ብል ደስ ይለኛል። ማለት አሁን እኔ የምማረው አዲስ አበባ ዩኒቨርሲቲ ነኝ እና በምማርበት ጊዜ ማጥናት አለ፣ ማጥናት አጠናለሁ፣ ስራም እየሰራው ነው። ዩኒቨርሲቲ ስትሆኝና prep ና high school ስትሆኝ ደግሞ ትምህርቱ አንድ አይነት አይደለም። በዚህ ፈቃደኝነት እኔን የሚረዳኝ ሰው አግኝቼ አርፌ ቁጭ ብዬ ትምህርቴን ከጓደኞቼ እኩል ሆኜ ብማር ደስ ይለኛል። እና በዚህ በላምባዲና ስም እኔን የሚተባበረኝ ሰው እና በቃ ብዙ ነገር ያስፈልጋል። ዩኒቨርሲቲ ውስጥ ሆነሽ አንባቢ የፈታኝ ምናምን ላፕቶፕ ምናምን ነገር ይሄንን ማንም ኬትም አላመጣውም። እኔ ሎተሪ ሸጪ ይሄንን ማሳካት አልችልም። እና የኢትዮጵያ ሕዝብ ደግ ነው፣ የዋህ ነው። ፈላጊና ተፈላላጊ ብዙ ጊዜ ስለማይገጣጠም ነው እንጂ እንኳን እኔ እየተማርኩ እንደዚህ ሎተሪ ሸጬ ቀርቶ ሌላም ለጤነኛውም መርዳት ይፈልጋል። እና በላምባዲና ስም ፈቃደኛ ከሆናችሁ እኔን ብትረዱኝ ስልክ ቁጥሬን እናገራለሁ። 0943 30 25 42። ስሜ ቃል ኪዳን ማን ያዘዋል እባላለሁ። ተባበራችሁኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ይኸው እቺው።
እኔ ይህንን ሳላስበው ነው ትናንት ልጅቷን ያገኘኋት። ስታገኘኝም ብዙ ጊዜ ደስ አለኝ። ለምን መሰለሽ? ሀናንና ጓደኛዋን አብሬ ያገኘው ሎተሪ እየሸጠ፣ አዎ፣ እህቷን እየሸጠች ማለት ነው። እና ሰላም ሲሉኝ ደስ ነው ያለኝ። ፈገግታቸው ብቻ ይበቃል። እና ብዙ ጊዜ እንደዚህ interview ይደረጋለሁ።
Interview ይደረጋለሁ። በሸገርም ተደርጌያለሁ። ሸገር ሬዲዮ ላይ ሞዴል ተብዬ ቀርቤያለሁ። በ96ም ከአንዴም ሁለቴ ቀርቤያለሁ። አሁን በቅርብ ደግሞ የትምህርት ቤት ማበረታቻ የሚል ሽልማት ተሰጥቶኝ ሁለተኛ ወጥቼ 7500 ብር ተሸልሜያለሁ። ገና ሳምንት አልሆነውም እና ሳምንት ሳይሆነው የሆዴን አይቶ እግዚአብሔር ከእናንተ ጋር ስላገናኘኝና እንደዚህ ችግሬን ተረድታችሁ በላምባዲና እንትን Entertainment እንደዚህ ትብብር ስላደረጋችሁልኝ በጣም ነው የማመሰግነው። ብዙዎቹ እንደዚህ interview ያደርጋሉ። ብዙ ጊዜ የራሳቸውን ስራ ነው እንጂ የሚሰሩት እስቲ ይህች ልጅ እየተማረች ነው እንደዚህ እንርዳት ብለው ስልኬን እንኳን በአየር ላይ ለመልቀቅ ፍቃደኛ አይሆኑም። እናንተ ግን በዚህ እግዚአብሔር ይርዳችሁ። ሌላ ምንም አለለም። እግዚአብሔር ነው ውለታ የሚከፍለው እና አሁን ሰው በብር ብቻ አይደለም፣ በሀሳብም አይዞሽ ማለት፣ በርቺ ማለት፣ መጠየቅ ብዬሻለሁ። መዋለድ እኔ ዘመዶቼን ምንም አላውቅም፣ እንዲሁም ባዳ ነው የሚሻለኝ ብዬ ቅድም ነግሬሻለሁ። እና መዋለድ ቋንቋ አይደለም እና ይህንን ነው የምለው። ላምባዲናን በጣም በጣም እጅግ አመሰግናለሁ እንደዚህ ላደረገልኝ። ከዚህ የበለጠ ትምህርቴን ጎበዝ ብዬ ጎበዝ ሆኜ እንድማር እንድታበረታቱኝና ባላችሁ ድጋፍ እንድትረዱኝ በእግዚአብሔር ስም ጠይቃለሁ።
እግዚአብሔር ይርዳን። የተቻለን ነገር እናደርጋለን። ቃልዬ በጣም አመሰግናለሁ። አንቺ የወጣት ጀግና፣ በቃ ምን ብዬ ልንገርሽ፣ ከሚገርምሽ ከሚነገረው በላይ ጀግና ነሽ። በቃ አንቺ የወጣት አርአያ ነሽ። በቃ ጎበዝ ነሽ። ጀግና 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 ጎበዝ ነሽ። በእውነት ነው የምልሽ፣ ከልቤ ነው። በላምባዲና Entertainment ሙሉዬ ቡና ጠጡ ፕሮግራም በቃ ለአንቺ ጀግንነት እኔ እንጃ ከሚገባው በላይ ክብር ሰጥቼሻለሁ። በጣም አመሰግናለሁ። ቡና ልቅዳልሽ አይደለ? እሺ እናቴ፣ እሺ። ቀሪዋ ራስሽ መጥተሽ ስጪኝ። ያው ከደረሰን እንደዋወላለን። እሺ።